የለውጥ ምስጢር ይህ ነው። ህይወቴን ለመቀየር ትልቅ ህልም አለኝ። ህልሜን ለማሳካት ራሴን መቀየር አለብኝ። ራሴን ለመቀየር ደግሞ አእምሮዊ አካሌ መቀየር አለበት። አእምሮዊ አካሌ እንዲቀየር ደግሞ ንቁና ድብቁ የአእምሮ ክፍሎች መቀየር አለባቸው። ለህልሜ የሚጠቅመን ሐሳብ ስቀበል፣ የማይጠቅመኝን ሐሳብ ስቃወም፣ ንቁ አእምሮዬ ህልሜን ማሳካት ወደሚችል ንቁ አእምሮነት ይቀየራል። ራሴን ለመቀየር ንቁውን ብቻ ሳይሆን ድብቁ የአእምሮ ክፍሌንም መቀየር አለብኝ። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ ህይወታችንን ለመቀየር አእምሮዊ አካላችንን መቀየር አለብን በሚል ሀሳብ ተገናኝተናል። በእርግጠኝነት ትወዱታላችሁ። አብራችሁ ይቆዩ። ህይወታችንን ለመቀየር አእምሮዊ አካላችን መቀየር አለበት። አእምሯችን ደግሞ ሁለት ክፍሎች አሉት። ንቁና ድብቁ የሚባሉ የአእምሮ ክፍሎች አሉት። አእምሯችንን በመቀየር ህይወታችንን ለመቀየር እነዚህ ሁለቱ የአእምሮ ክፍሎቻችን መቀየር አለባቸው። ህልማችንን ለማሳካት እነዚህ ሁለቱ የአእምሮ ክፍሎቻችን ህልማችንን ማሳካት ወደሚችሉ ድንቅ አእምሮነት መቀየር አለባቸው። ንቁ የአእምሯችን ክፍል ንቁ ሁነን አስበንና ሆን ብለን የምናደርጋቸውን ነገሮች የሚቆጣጠር የአእምሮ ክፍላችን ነው። ንቁ አእምሯችን ስድስቱን የአእምሮ መሳሪያችንን በመጠቀም አዳዲስ ሀሳቦችን መፍጠር እንዲሁም ከውስጥም ሆነ ከውጭ የሚመጡ ጠቃሚ ሀሳቦችን መቀበል፣ የማንፈልጋቸውን ሀሳቦች ደግሞ መቃወም ይችላል። የለውጥ ምስጢር ይህ ነው። ህይወቴን ለመቀየር ትልቅ ህልም አለኝ። ህልሜን ለማሳካት ራሴን መቀየር አለብኝ። ራሴን ለመቀየር ደግሞ አእምሮዊ አካሌ መቀየር አለበት። አእምሮዊ አካሌ እንዲቀየር ደግሞ ንቁና ድብቁ የአእምሮ ክፍሎች መቀየር አለባቸው። በንቁ አእምሮዬ ህልሜን ስፈጥረው፣ ህልሜን በተደጋጋሚ ሳስበው፣ ለህልሜ የሚጠቅምን ሐሳብ ስቀበል፣ የማይጠቅመኝን ሐሳብ ስቃወም፣ ንቁ አእምሮዬ ህልሜን ማሳካት ወደሚችል ንቁ አእምሮነት ይቀየራል። ነገር ግን ራሴን ለመቀየር ንቁውን ብቻ ሳይሆን ድብቁ የአእምሮ ክፍሌንም መቀየር አለብኝ። ድብቁ የአእምሯችን ክፍል በአእምሯችን ንቁ ብንሆንም ባንሆንም ሳናስብ በተደጋጋሚ የምናደርጋቸውን ነገሮች የሚቆጣጠርልን የአእምሮ ክፍላችን ነው። ድብቁ አእምሯችን እኛ ምንም ሳናስብ በተደጋጋሚ የምናደርጋቸውን ነገሮች የሚያከናውንልን የአእምሮ ክፍላችን ነው። ንቁ አእምሮህ አሁን ይህን ቪዲዮ እንድታይ እየረዳህ ነው። ድብቁ አእምሮህ ደግሞ ልብህ እንዲመታ፣ ኩላሊቶች ደም እንዲያጣሩ፣ ሳምባህ እንዲተነፍስ፣ ጨጓራህ ምግብ እንዲፈጭ ወዘተ የተለያየ ነገር እያደረገ ነው። በጣም ወሳኝ የሆነውን ነገር እኛ ምንም ሳናስብ ሳንጨነቅ የሚያከናውንልን ድብቁ የአእምሯችን ክፍል ነው። ስለዚህ አንተ ምንም ሳታስብ እንዲያከናውንልህ የምትፈልገው፣ ለምሳሌ ትልቅ ህልምህን እንዲያከናውንልህ ከፈለግ መጀመሪያ በንቁ አእምሮህ በመደጋገም በመደጋገም በማሰብ በማሰላሰል ትደጋግምለታለህ። በመደጋገምህ መሃል ንቁ አእምሮ ሁሌም አዳዲስ ነገር ስለሚፈልግ ይሰለቸውና ለ subconscious mind፣ ለድብቁ አእምሯችን ማለት ነው፣ አሳልፎ ይሰጠዋል። ድብቁ አእምሯችን ውስጥ ከደረሰ በኋላ ያ ሀሳብ እንደ በፊቱ ሳትጨነቅ ማሰብ ሳይጠበቅብህ በቀላሉ እንድታደርግ ይረዳሃል ማለት ነው። ለምሳሌ ጠዋት ልብስን ስትለብስ ይቀያየርብኝ ይሆን፣ የግራ እግሬ ላድርግ የቀኝ እግሬ ላድርግ አትልም። ለምን? Paradigm ተገንብቷል። በድብቁ አእምሮ ውስጥ ልምምድ ስለተገነባ ምንም ሳትጨናነቅ ለባብሰህ ብድግ ነው። ለ2 ዓመት ህፃን ልጅ ግን ልብስን ልበስ ብለህ ብትሰጠው አይችልም። አንደኛ ቀያይሮ ነው የሚለብሰው፣ ሁለተኛ መልበስ ራሱ አይችልም በስነ ስርዓት፣ እግሩን ራሱ ሱሪ ውስጥ መክተት አይችልም። ለምን? ገና አልተገነባም። ነገር ግን በልምምድ ለዛ ልጅ ሲያሳዩት ምን ሲሉ ሲለማመድ ከዛ በኋላ subconscious mind ላይ ይገነባል፣ ያ ልማድ ይሆናል። ከዛ በኋላ ቀሎት እንደፈለገ ማድረግ ይችላል ማለት ነው። የትኛውም ነገር እንደዚህ ነው። ህልምህንም በመጀመሪያ በንቁ አእምሮ ትደጋግምለታለህ፣ ትደጋግመዋለህ፣ በጽሁፍ፣ በቃል፣ በድርጊት ትደጋግመዋለህ። ከዛ በኋላ subconscious mind ውስጥ ሲገባ ያን ነገር ቀላል ብሎ እንዲህ ሆን ብለህ ሳይሆን ቀለል አድርገህ እንድታከናውን ይረዳል። ስለዚህ የምትፈልገውን ነገር እንዲያግዝህ ደጋግመህ ታሳየዋለህ፣ ትነግረዋለህ። ከዛ በኋላ አውቶማቲክ እሱ ራሱ ይቆጣጠርሃል ማለት ነው። ስለዚህ ህይወትን ለመቀየር ንቁ ብቻ ሳይሆን ድብቁ አእምሮህ መቀየር አለበት። በንቁ አእምሮህ የምታስበው ነገር በድብቁ አእምሮ ውስጥ መስረጽ አለበት። በዛ መሃል ሀሳብህን፣ ስሜትን፣ ድርጊትን፣ እምነትን አጣምሮ action እንድትወስድ፣ ድርጊት እንድትወስድና የምትፈልገውን ነገር እንድታገኝ ያግዛል። ለዛሬ የነበረኝን እዚህ ጋር ላቁምና በቀጣይ በምዕራፍ 2 የዚህን ምዕራፍ 2 እለቀዋለሁኝ። ደካማ ጎኑ ምንድን ነው? ጠንካራ ጎኑስ ምንድን ነው የሚላል። ደካማ ጎን አለው ድብቁ አእምሯችን፣ ንቁ አእምሯችን ደካማ ጎንና ጠንካራ ጎን አለው። በቀጣይ የሚለቀቀው ቪዲዮ ምዕራፍ 2 ጠንካራ ጎኑ ደካማ ጎኑ ምንድን ነው? ጠንካራ ጎኑና ደካማ ጎኑን ካወቃችሁ እንደፈለጋችሁ መቆጣጠር ትችላላችሁ። ነገር ግን ጠንካራ ጎኑና ደካማ ጎኑን ካላወቃችሁ ለመቆጣጠር ስለሚቸግራችሁ ያኛው ቪዲዮ እንዲደርሳችሁ ይህን ቪዲዮ subscribe፣ like አድርጉትኝ። ምዕራፍ 2 እንዲደርሳችሁ ደግሞ የደውል ምልክቷን ብትጫኑ የማሳወቂያ መልእክት ይደርሳችኋል እና ራስን እንድትገስጽ ትሆናለህ። ትልቅ ህልም ሲኖርህ ራስንም ትገስጻለህ። ራስን መገሰጽ የሚል ቪዲዮ ሰርቻለሁ። በትልቅ ዓላማ ራስን መገሰጽ የሚል፣ ትልልቅ ሰዎች ራሳቸውን የገሰጹ ናቸው። ስለዚህ ራስንም እንድትገስጽ ዓላማ ይዘህ subconscious mind ህ፣ ንቁ አእምሮህ እነሱን ተቆጣጥረህ ፕሮግራሙ እስኪገነባ ድረስ ራስን እየገሰጽክ እንድትገነባ ራስ መገሰጽ የሚለውን ቪዲዮ ብታየው አሪፍ ነው። የዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁኝ። ቪዲዮ ሊያልቅ አካባቢ ራስ መገሰጽ የሚል ቪዲዮ thumbnail ይመጣል። እሱን ነክታችሁ ማየት ትችላላችሁ፣ ይጠቅማችኋል። ለዛሬ የነበረኝ በዚህ ልጨርስ። ቪዲዮን subscribe አድርጉት። በቀጣይ በምዕራፍ 2 እንገናኝ። እስከዛ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።